ስፖንሰራችንን ህብረት ባንክን እናመሰግናለን። የኢትዮጵያ ወጣቶች ስፖርት አካዳሚ ለ2014 ዓ.ም ታዳጊ ሰልጣኞችን ተቀብሎ ለማሰልጠን ምልመላ መጀመሩን አስታውቋል። ማዕከሉ በዚህ ዓመት በ10 የስፖርት አይነቶች በሁለቱም ጾታ ለ174 ሰልጣኞችን ለመቀበል ዝግጅት ማድረጉን ገልጿል። የስልጠና ማዕከሉ በተለያዩ የሀገሪቱ ክፍሎች የሚገኙ ታዳጊ ወጣቶችን ተቀብሎ ለ4 ዓመታት ለማሰልጠን ከዚህ ወር ጀምሮ ምልመላ መጀመሩን ይፋ አድርጓል። በዘንድሮ የስልጠና መርሃ ግብር በአትሌቲክሱ ዘርፍ በውርወራ አይነቶች አዲስ ስፖርቶችን ለመጀመር መታቀዱን የማዕከሉ የትምህርትና ውድድር ዳይሬክተር አቶ አብዮት ተስፋዬ ከባልደረባችን መላኩ ቢራራ ጋር በስልክ ባደረጉት ቆይታ ተናግረዋል። መረጃውን ተከታትለን እንመለስ።
በአዲስ መልክ ሰልጣኞችን ወደ አካዳሚ ለማስገባት የምልመላ ስራ ላይ ይገኛል። ምናልባት ምልመላውን በሁለት ዙር ነው እያደረግን ያለ ነው። የአንደኛውን ዙር ከሐምሌ 29 ጀምሮ አከናውነናል። አሁን ሁለተኛውን ዙር ከመስከረም 3 ጀምሮ በስድስት መስመሮች ስድስት ቡድን የተለያዩ የሀገሪቱ አካባቢዎች በመሄድ ሁለተኛ ዙር ምልመላ already ጀምረናል። በ10 የስፖርት አይነት ነው ስልጠና የምንሰጠው። ምናልባት በዚህ አመት ብንጨምር ብለን በእቅድ የያዝናቸው አሉ። በእርግጥ በአትሌቲክስ ስልጠና ስር አካዳሚው እስካሁን የውርወራ ስልጠና አይሰጥም። በጦር፣ በዲስከስ፣ በአሎሎ እና በመዶሻ የውድድር ተግባራት አዳዲስ ሰልጣኞችን እንመለምላለን ብለን በእቅድ ይዘናል። እንዲሁም በዝላይ የምርኩዝ ዝላይም ሰልጣኞችን ካገኘን በአዲስ መልክ እናስገባለን ብለን በመስራት ላይ ነው የምንገኘው።
በአፍሪካ ሀገራት የቮሊቦል ሻምፒዮና ሲካፈል የነበረው የኢትዮጵያ ቮሊቦል ወንዶች ብሔራዊ ቡድን 15ኛ ደረጃን ይዞ አጠናቋል። 15ኛ ደረጃን ይዞ ለማጠናቀቅ ከታንዛኒያ ጋር ጨዋታ የነበረው ብሔራዊ ቡድኑ የታንዛኒያ ብሔራዊ ቡድን ከጨዋታው ራሱን ማግለሉን ተከትሎ በፎርፌ 15ኛ ለመሆን ችሏል። ውድድሩ ዛሬ ፍጻሜውን ያገኛል። የፍጻሜ ጨዋታው በአሁኑ ሰዓት በካሜሩንና ቱኒዚያ መካከል እየተደረገ ይገኛል። ካሜሩን እየመራች ትገኛለች። ለነሐስ ሜዳሊያ ደግሞ ሞሮኮ ከግብጽ ተጫውተው ግብጽ አሸንፋለች። በሩዋንዳ ኪጋሊ ሲደረግ በነበረው ሻምፒዮና ላይ አራት ውስጥ ሆነው ያጠናቀቁት ካሜሩን፣ ቱኒዚያ፣ ሞሮኮና ግብጽ ለ2022ቱ የዓለም ቮሊቦል ሻምፒዮና ትኬታቸውን ቆርጠዋል።